በጽጌ ምርቃት ላይ ማነው እንደኔ ከአብርሃም ጋር ሄርሙን ያያት? እኔ አይቻታለሁ። አንዳንድ ሰዎች ማለት ነው። ቆይ ምን ያደርጋችሁ? አብርሽ ሊያለቃቅስላችሁ ነው የምትፈልጉት? ወንድ ልጅ እኮ ነው። በቃ ዘና ይበል። እዛ ሄዶ መገኘቱ ወይም እንደዚህ እንደ ፋንዲሻ መሳቁ መጫወቱ ያቃጠላችሁ ሰዎች አላችሁ። ወንድ ልጅ ነው በቃ ነገርን እንደ ሴት ሁሌም ይዞ ማልቀስ ምናምን ራሱን ሰብሮ እንድታዩ ነው የምትፈልጉት? አረ በፈጠራችሁ እንዴ! በመጀመሪያ ጽጌዬ እንኳን ደስ አለሽ። እኔ የሴት ብርቱ በጣም ደስ ይለኛል እና ከዩቲበሮችም ሆነ ከቲክታከሮች አንዷ አንቺ ነሽ። ከኦንላይን ስራ ወይም ደግሞ ከቲክቶክ እና ከዩቲዩብ ወጣ ብለሽ በተግባር ስራሽን ያሳየሽን ማለት ነው። በእርግጥ የሚሰሩ ልጆች ሊኖሩ ይችላሉ። እስካሁን ግን እኔ አላየውም ማለት እችላለኝ፣ በዩቲዩበሮች በተለይ ማለት ነው። ሁሉም ድራማ እየሰሩልን ምናምን ነው ቪዲዮ ነው የምናየው። እና የሴት ብርቱ ጀግና ሴት ነሽ፣ በብዙ የተፈተንሽ ሴት እንኳን ደስ አለሽ። መልካም የስራ ዘመን። አዎ ገቢ ገቢ ብቻ የሚያመጣልሽ ሱቅሽ ማለት ነው። ገቢ ገቢ ብቻ የሚያመጣልሽ ይሆንልሽ። በመቀጠል ደግሞ የአብርሽ ጠላቶች ማለት ነው እዚች ጋ 3 ቀን ቀርቶታል። 3 ቀን በቀረው ሰዓት ከጓደኞቹ ጋር ተገኝቶ ዘና ፈታ ማለት ይፈልጋል። የጽጌ ጓደኛው ናት። ምን ችግር አለ ሄዶ ዘና ፈታ ቢል? ምንድን ያቃጠላችሁ ማለት ነው? ቅጥል በሉ። የአብርሽ እንዲያለቅስ ነው የምትፈልጉት? እንዲያለቅስ ነው ወይ የምትፈልጉት? ሲጀምር ማለት ነው ልንገራችሁ፣ ሁሉም ሩታም አለች፣ ሄርሚም አለች፣ ሁላቸውም አሉ። አዎ ለስራው አመች እንዲሆን ነው ከካሜራ ጀርባ የሆኑት ማለት ነው። እና በተረፈ ሄርሞን እኔ አይቻታለሁ። ለምሳሌ ከፈለጋችሁ አሳያችኋለሁ ማለት ነው። እና አትቃጠሉ፣ ብዙ አትቃጠሉ። አብርሽ ከሀገር ሊወጣ ነው እና ከሩታ ጋር ሊለያይ ነው እና ማልቀስ ማዘን አለበት ብላችሁ የምታስቡ ከሆነ ተሳስታችኋል። እሺ፣ ወይም ደግሞ ዩቲዩብ ላይ የገጠመው ነገር ሌላ ነገር ነው፣ ጽጌ ጋር ሄዶ ዘና ፈታ እያለ ነው ብላችሁ የምታስቡ ሰዎች ማለት ነው ዘና ፈታ ይበልልን፣ ጨሰስ በሉ እናንተ ማለት ነው። ተቃጠሉ፣ ተቃጥላችሁ ጭስም ይውጣባችሁ። እንዲህ የሰው ደስታ የማያስደስታችሁ የምሬ ነው የምላችሁ። እኔ አሁን አብርሃምን እዛ ላይ ፈታ ሲል ሳየው እንዴት ደስ እንዳለኝ የምሬ ነው የምላችሁ። እኔ በጣም ነው የምወደው። ዘና እኔ ሩታም ዘና ስትል ባያት ደስ ይለኛል። የሰው ችግር ሰው እንዲያዝን አትፈልጉ። አይ ሀበሻ እናንተ እኮ ከፍ ስታደርጉ አንዴ ነው፣ ዝቅ ስታደርጉ አንዴ ነው። በቃ የሰው ልጅ ሁሌ እንደዚህ ቁርምም ብሎ ማየት ትፈልጋላችሁ አይደለ? ዋንትያ የኔ ውድ የኔ ብርቱ ሴት ዋንትያን አይቻለሁ። ብዙዎች ቲክታከሮች እንዲሁም ዩቲዩበሮችን አይቻለሁ። በጣም ደስ ብሎኛል። ዋንትያን ደግሞ በጣም ነው የምወዳት። ጌታ ነው የምላችሁ። በብዙ የተፈተነች ሴት በቃ የሴት ጀግና እናት እናትና ዋንትያ በቃ በጣም ነው የምወድሽ። ጽግዬ መልካም የስራ ዘመን ብያለሁ። አብርሽም ደግሞ መልካም ጉዞ። 3 ቀን ብቻ ቀርቶታል። ኢንስታግራም ላይ 3 ቀን ቀረኝ ብሏል ማለት ነው። 3 ቀን ግን የት ነው የሚሄደው? ቤተሰብ የት ነው የሚሄደው? አጣርቼ እነግራችኋለሁ። እሺ ደግሞ ነግራችኋለሁ ከዚህም በፊት። እና የአብርሽን ደስታ የማትፈልጉ አንዳንድ እከካሞች ማለት ነው እያከካችሁ ያልበላችሁን ቦታ እያከካችሁ፣ አብርሽ ሁሌም ደስተኛ ይሆናል። እሺ ሁሌም ደስተኛ ይሆናል። በቃ እዛ ቦታ ላይ ያልተገኘ ሰው የለም። በእናታችሁ ቡሬ ተገኝተዋል፣ ሀይሚ ተገኝታለች፣ ሁሉም መጥተዋል። እና ከጓደኞቹ ጋር ተገናኝቶ ፈታ ዘና ቢል ምናችሁን ነው የሚያማችሁ? ምንም ሊያማችሁ አይገባም። የሰው ደስታ የሚያስደስታችሁ ሊያማችሁ አይገባም። ዘና ፈታ ይበሉ፣ ወጣቶች ናቸው እንዴ። እና እሱ 3 ቀን እኮ የቀረው ሊሞት አይደለም፣ ሊሞት አይደለም። አዎ ሌላ ሀገር አውሮፓ ሀገር ሊሄድ ነው። እውነቴን ነው የምላችሁ። ዘና ፈታ ሊልልን ነው፣ ሊሞት አይደለም። እንዴ ምንድን ነው በቃ ሩታ አዝናለች እና እሱም ማዘን አለበት ብላችሁ ነው የምታስቡት እንዴ? ወንድ ልጅ ደግሞ የሀዘን ርዝመት አይወድም። ወንድ ልጅ አንድ ቀን ካዘነ በማግስቱ ፈታ ብሎ ነው የምታዩት። እሺ ለምን ሁሉንም ነገር ውስጡ ላይ ይችላል። እንደኛ አይደለም አይሉም። እንደኛ እኛ ነን እሳቶች፣ እኛ ነን በላዎች ማለት ነው። የምሬ ነው የምላችሁ። እኛ በላ ነን፣ በላ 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 እኛ ማለት ነው። ሆኖም እሱ ወንድ ልጅ ነው። አንድ ቀን አዝኗል፣ 2 ቀን አዝኗል፣ ወይም አንድ ወር በሙሉ አዝኗል። አሁን ግን ዘና ፈታ እያለ ነው። ይሄ ሊያሳብዳችሁ አይገባም በፍጹም። በቃ ዘና ፈታ ይበልበት ልጁን፣ አትነዝንዙት። እሺ በቃ እኛ የምናስቀርበት መንገድ እንትን እያለ ነው፣ በውስጡም እያወራው ነው ከቤተሰቦቹ ጋር ይቀራል ብዬ ያሰብኩትን ነገር ቤተሰቦቹን ጋሽዬንም አናግሬ ያለሁኝ። እስኪ ውጤቱን ይዤላችሁ እመጣለሁ። ሆኖም ግን ሩታ አዝናለች እና አንተ ምዘን አይባልም። እሱ ፈታ ብሎ ሩታ ወደ ወደ ጥሩ ሞዷ እንዲያመጣት ነው ማድረግ ያለባቸው። የምሬ ነው የምላችሁ። እና ያልበላችሁን አትከኩ። በየቪዲዮ እየገባችሁ እሱን አታበሳጩት ማለት ሲጀመር አያስብላችሁም። እሺ እሱ የዋህ ሰው ነው። የዋህ ሰው ሲፈልግ በቃ የሆነ ነገር ሲያገኝ ይዝናናል፣ የሆነ ነገር ደግሞ ሲገጥሙ ያዝናል። ቶሎ ነው የሚተወው። ገባችኋል? አንዳንድ ነገረኞች አላችሁ። ነገርን ቁጥር አድርጋችሁ ዘላለም አለማችሁን ደስታ ከእናንተ የራቀ ማለት ነው። በህይወታችሁ የመጣባችሁን ነገር ለጊዜው በቃ ታዝናላችሁ እኮ፣ ግን ያ ሀዘን እናንተ ጋር በርትቶ ጸንቶ እናንተ ላይ የሆነ እሾክ ሊሆን አይገባም። በቃ ዛሬ ለምሳሌ እኔ ከፍቶኝ ከዋልኩኝ ነገ ራሴን አእምሮዬን ንጹህ አድርጌ ነገ ሌላ ቀን ነው። ገባችኋ? እኔ ራሱ አሁን ጭንቅ አልወድም። የምሬ ነው የምላችሁ። ሴት ነኝ አይደል? የሆነ ነገር ከገጠመኝ በቃ አለቅሳለሁ። በቃ ለአንድ ቀን ለሁለት ቀን ብስጭት ትላለሁኝ። ከዛ በኋላ ግን ትውት አድርጌ ወደ ራሴ ነው የምመለሰው። እና ለመጣብን ነገር እያዘነን ውስጣችን መስበር ሳይሆን የመጣብንን ነገር እንዴት ነው የምናልፈው፣ በምን መልኩ ነው የምናልፈው ብለን መፍትሄ መፈለግ እንጂ አሁን እሱ ለቅሶ ቤት ይገኝላችሁ እንዴ? ይሄ ነገር ስለገጠመው ለቅሶ ቤት ይገኝ ጥቁር ለብሶ ምናምን ጽጌ ጋር መሄድ የለበትም ብላችሁ ነው የምታስቡት? ጓደኛሞች ናቸው፣ አለቀ። ተገኘ፣ ፈታ ዘና አለ። የኔ የዋህ ማለት ነው እንዴ! የምሬን ነው የምላችሁ። የሰው ደስታ ላይ እሾክ አትሆኑ።